ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ኢትዮጵያን የነካ የለውም በረካ። ወደ ኢትዮጵያ የሚመጣ ወራሪና አሸባሪ ወደ ቄራ እንደሚነዳ በሬ ነው፣ በቃ አይመለስም ሆኗል። ሲክለፈለፍ ወደ ኢትዮጵያ ድንበር ዘልቆ የገባው የአልሸባብ አሸባሪው ቡድን እንደ እባብ ሲቀጠቀጥ አድሮ አሁንም እሱን እያገኘ መሆኑን የተሰማው የጊዜ ጉዳይ እንጂ ላሉ ጀግኖቹ የጊዜ ጉዳይ እንጂ የአልፋሽጋው ወራሪም አይቀርለትም እየተባለ ነው። ህወሓትም ክፉ ቀኖ ጸንቶበታል። ህወሓት ሙት ጠሪ ሲል ከዚህ ሰው ገላግሉኝ ያላቸው የቢያፍራ አራዳው ኦሉሴጉን ኦባሳንጆ ለሟቹ ለአቶ መለስ ዜናዊ የገቡትን ቃል አንድ ጥብቅ መረጃ ይፋ አውጥቷል። ነገሯም ቦምቦናለች። ነፍሰ በላው አልሻባብም የምስራቅ አፍሪካን ለማመስ የሚችል ግዙፍ ኃይል ሆኖ መምጣቱ እየተነገረ ነው። የኢትዮጵያን ድንበር ጥሶ የገባውና አሁን ምሱን እያገኘ የሚገኘው የአልሻባብ የሽብር ቡድን 700,000 የሚጠጋ ጦር በሶማሊያ ሳይገነባ እንዳልቀረ ነው መረጃዎች እየወጡ የሚገኙትም። በተለይ የምዕራባውያኑ ሚዲያ ይህንን እያራገቡት ነው። የሶማሌ ክልል ልዩ ኃይል ግን እልህ አስጨራሽ ትንቅንቅ ሲያደርግ ቆይቶ የኢትዮጵያ ጦርም ምሽቱን ደርሶ አሸባሪውን እየለበለበው መሆኑን በስፍራው የሚወጡ መረጃዎች እየጠቆሙ ነው። የመቀሌው ህወሓትም ይይዝ ይለቀው ጠፍቶታል። በእንቅርት ላይ ጆሮ ደግፍም ሆኖበታል። ህወሓት ዓይንህን ላፈር ያላቸው ኦሉሴጉን ኦባሳንጆ መቀሌን ረግጠው በወጡ በደቂቃ ውስጥም የህወሓት 6 የጦር ጀነራሎቹ በቱርክ ቄራዋ ድሮን ከተደመሰሱበት ቀን አንስቶ ይህ ኦሉሴጉን ኦባሳንጆ ሙት ጠሪ ነው የሚል መጠሪያ ደግሞ በህወሓት ሰዎች ከወጣላቸው ሰነባብቷል። የጎመን ድስት ውጣ የገንፎ ድስት ግባ እንዲሉት የኦሉሴጉን ኦባሳንጆ ድስት ውጣ የኬንያታ ድስት ግባ ያለው ህወሓትም ኦሉሴጉን ኦባሳንጆ ለሟቹ አቶ መለስ ዜናዊ የገቡትን ቃል የረሳው ህወሓትም የቢያፍራ አራዳው ከበሻሻው አራዳ ዶክተር አብይ ጋር ባሌሮቤ ጨፈሩብን ሲል ሲከስ የሰሙትም ሶፍትዌሩን ያጣ ቀፎ ኮምፒውተር ሆኗል በሚል ቀን የጣለው የደደቢቱ ወያኔ መሳለቂያ አድርገውታል። እጃችን የገባው ይኸው ጥብቅ መረጃ ግን ኦሉሴጉን ኦባሳንጆ የህወሓቱ ሰው አቶ መለስ ዜናዊ ሀገርን ስጠኝ ብለው ይሰጠኛል ያሉበት ንግግር ወጥቷል። እኛም የትኛውን ሀገርና ምን ታሰበ የሚለውን ስንል ይዘነዋል። ወዲያ መንደር የአሜሪካ የስለላ ድርጅት ዳይሬክተር የሩሲያው ሰው ቭላዲሚር ፑቲንን ሁሉም ያገኟቸው የሩሲያ ፕሬዝደንቶች ይላሉ የአሜሪካ የስለላ ድርጅት ዳይሬክተሩ። ሁሉም ያገኟቸው የሩሲያ ፕሬዝደንቶች ውስጥ የሚንተገተግ አንድ ኃይል አለ ይላሉ። በዚህ አላቆሙም። ይህ ኃይል የሩሲያን great power መልሰው ማምጣት ነው ሲሉ ስለ ፑቲን ያወጡት ሀቅ ደግሞ ነጭ ቤተ መንግስትን ትልቁ ዳቦ ሊጥ ሆነ አስብሎታል። ፑቲን ፍጹም ጤነኛ ነው ያሉት ይኸው የሲአይኤው ዳይሬክተር ፑቲን ያንን የሩሲያ ሀያልነት እንደሚያመጡ አምነዋል። ለዚያ ደግሞ ዩክሬንን ይጠቀልሏታል ሲሉ ነው ያለ ፍርሃት የዋሽንግተንን የውስጥ ሚስጥር እንደ በርበሬ አደባባይ አስጥተውትም ነገር የተበላሸው። ለመረጃዎቹ ፍሰት እንዲያመቸን መረጃዎችን በቅደም ተከተል የምንነግራችሁናል። አብራችሁን ሆኖ ሰናይ ቆይታ። መረጃችንን ከቢያፍራው አራዳው ኦሉሴጉን ኦባሳንጆ አጠር ደንደን ካለችው ቦምብ መረጃችን አሃዱ እንበል። የቀድሞ የናይጄሪያው ፕሬዝደንት ጀነራል ኦሉሴጉን ኦባሳንጆ የናይጄሪያ ፌዴራል መንግስቱን በመወከል የቢያፍራ ሪፐብሊክ ነጻነቱን ካወጀው የቢያፍራ ተወላጅ የጦር መኮንኖች ጋር ለ3 ዓመታት ተዋግተዋል። እኚሁ ሰው የቢያፍራ የእርስ በርስ ጦርነት ወቅትም በ2 ዓመት ተኩል ውስጥም 2.5 ሚሊዮን በላይ የቢያፍራ ህጻናትን በረሃብ እንደጨረሰን የሚነገረው ይህ ጦርነት ማንም አሸናፊና ተሸናፊ ሳይባል በሰላም ድርድር እንዲጠናቀቅም ጀነራል ኦሉሴጉን ኦባሳንጆ ትልቅ ሚና ነበራቸው። የናይጄሪያ ፕሬዝደንት በሆኑበት ወቅትም 192 ከፍተኛ የጦር መኮንኖችን በጡረታ እንዲገለሉ አድርገዋል። እንዲገለሉ ያደረጉት በናይጄሪያ ተደጋጋሚ ወታደራዊ መፈንቅለ መንግስት እጃቸው ያለበትን እንደሆነ ነው እየተነገረውም ነበር። የቢያፍራውን ጦርነት አስቀያሚ ገጽታ በተናገሩበት ወቅትም ወታደራዊ አካዳሚ አብራቸው ከሰለጠንከው የጦር መኮንኖች ጋር መዋጋት ያሳዝናል ብለው ነበር ኦሉሴጉን ኦባሳንጆ። አሁን በኢትዮጵያ ቤትም ይህ እንደሆነ ነው የሚነገረው። አንድ ካምፕ ላይ የሰለጠኑ አዋጊዎችም አንደኛው በመቀሌ በኩል ከድቶ ሲሄድም ሌላኛው በዚህ በኩል ሆኖ ተጫርሶ መጨረሻ ላይም መቀሌ ተገፍትሮ የገባበት አጋጣሚም ይታወሳል። ከቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ጋር ምን አይነት ቃል ተገባቡ ወደሚለው ሚስጥር ስንመጣ ከቀድሞ ጠቅላይ ሚኒስትር መለስ ዜናዊ ጋር ቅርበት የነበራቸው ኦሉሴጉን ኦባሳንጆ በአንድ ወቅት ጉብኝታቸው በቤተ መንግስት ሁለቱ መሪዎች ባደረጉት ጋዜጣዊ መግለጫ ላይ ኦሉሴጉን ኦባሳንጆ አንድ ነገር ተናገሩ። ይህንን ሰውዬ እወደዋለሁ ይላሉ። ማንን ነው ስንል ሟቹ አቶ መለስ ዜናዊ ነው። ይህንን ሰውዬ እወደዋለሁ፣ ሀገርን ስጠኝ ብለው የሚሰጠኝ ይመስለኛል የሚሉት ኦሉሴጉን ኦባሳንጆ እኔም እንደዛው በማለትም ቅርበታቸውን ሲገልጹ ተደምጠዋል። አሜሪካ አንድ ሰሞን አዲሶቹ የአፍሪካ ልዑላን ብላ ታቆማጠላቸው ከነበሩ የአፍሪካ መሪዎችም አንዱ አቶ መለስ ዜናዊና ኦሉሴጉን ኦባሳንጆ ይገኙበት ነበር። የአፍሪካ ህብረት ኦሉሴጉን ኦባሳንጆን የአፍሪካ ቀንድ ልዩ ልዑክ አድርጎ መሾሙ የብልህ ውሳኔ ነው ይላሉ። ነገር ግን እዚህ ጋር ተጠቃሚ ማን ነው ተብሎ ሲታይ ግን ህወሓት ነበር የሚሆነው። ነገር ግን የአሁኖቹ ህወሓቶች ሶፍትዌሩ ተነቅሏል የሚባለውም ለዚሁ ሆኗል። ኦሉሴጉን ኦባሳንጆን ዓይንህን ላፈር እያለው ነው ህወሓትም። የህወሓት ቀጥቃጮች ውስጥ ከሆኑት ግን አቶ መለስ ዜናዊ የኦሉሴጉን ኦባሳንጆ የቅርብ ወዳጅ መሆናቸውን ህወሓት መጠቀም አልቻለበትም እየተባለም ነው። ህወሓት ቀን የከዳው አንበሳም የሚባለው ለዚሁ ነው። ህወሓት አሁን መቀበሪያውን የሚጠባበቅ ነው ሲሉም ይወርፉታል። አዛውንቱ አደራዳሪ ከየትኛውም የአፍሪካ መሪ የተሻለ ተሞክሮና የአፍሪካን መሪዎች እንዲሁም የሀገርን አንድነትና ሉዓላዊነት በጠበቀ መንፈስ የሚፈቱት ነው። ከአፍሪካ መንፈስ ውጪ ሌላ አደራዳሪ መከተል የሰላም ድርድሩን ለራስ የላቀ ግብ ለመጠቀም እንዲያመች ማድረግ ነው። የሰላም ድርድሩ በአፍሪካ ህብረት ማዕቀፍ ውስጥ መሆኑ አሁን የህወሓት መሪዎችም በህዝብ ስም የነጻ ሀገርነት ወይንም የኮንፌዴሬሽን አማራጭ ፍላጎትን ለማስተናገድ ያለው እድል ጠባብ በመሆኑ ነው። በአፍሪካ እንደ የአውሮፓ ሀገራት ተሞክሮ የዘር ማጥፋት በሚል ውንጀላ ሀገር መሆን የመቻል እድሉ ጠባብ ነው። ህወሓት የጠላውም ይህንን ነው። የአፍሪካ ህብረት መሪዎች ውጪ በዘፈቀደ አይኬድም። ኢትዮጵያ በህብረቱ እንዲፈታ አቋም መያዟ የህብረቱ መቀመጫ ከመሆኗ ጋር ካለው ትስስር ይልቅም ኢትዮጵያ በአፍሪካ ህብረት አባልነቷ ግዴቷ ይበልጣልን የሚለው ህወሓት እንደሚያስበው መገንጠል እንዲቀላል አለመሆኑን ደግሞ የሶማሊያ ክፋይ የሆነችው ሶማሌላንድን መመልከት ይበቃል። የእኛ ክፋይ ለመሆን የሚሻው ክልልም እንደ ሶማሌላንድ ሆኜ ብኖር ይሻለኛል ማለቱ አያዋጣውም ይለናል እስክንድር መረጃውን ሲያጋራን። ኤርትራ ከኢትዮጵያ ጋር በኮንፌዴሬሽን ሊያዋጣ ይችላል። አንድ አፍሪካ ውስጥ የሚገኝ ጎሳ አናሳም ሆነ ብዙሃኑ ግጭት ፈጥሮ ራስን በራስ ማስተዳደር ግን የህግ ድንጋጌን ጠቅሶ ዘር ማጥፋት ደርሶብኛል በማለትም ነፃ ሀገር ልመስረት እያለ ዓለምን ቢያምስ አይሳካለትም ይለናል። በህገ መንግስት ይፈቀድልኛል ብሎ የጠና ክርክር ቢከፍትም ይህም አያዋጣውም። የኢትዮጵያ የሰላም ድርድር በአፍሪካ ህብረት ማዕቀፍ መፈታቱ የግድ ነው። እንደ ግለሰብ እንኳን እንየው ቢባል ከኬንያው ፕሬዝደንት ይልቅ የናይጄሪያው የቀድሞ ፕሬዝደንት ኦሉሴጉን ኦባሳንጆ በብዙ ነገር ይበልጣሉ። ኦሉሴጉን ኦባሳንጆ ከዶክተር አብይ አህመድ ይልቅም ለቀድሞ ጠቅላይ ሚኒስትር መለስ ዜናዊ እጅግ ቅርበት ነበራቸው። ነገር ግን ህወሓት ይህንን አልተጠቀመበትም ሆኗል። ህወሓት አሁን ይዝ ይለቀው ጠፍቶታል። በህወሓት ጉዳይ ይህን ያክል ካልናችሁ፣ አሁን ደግሞ ወደ አሸባሪው አልሸባብ መረጃችን እንውሰዳችሁ። አልሻባብ ራሱን አጠናክሮ ለምስራቅ አፍሪካ ስጋት ሆኖ ብቅ ማለቱ አሁን ታውቋል። አልሻባብ የተባለ ነፍሰ በላ ጨካኝ ቡድን የምስራቅ አፍሪካ ስጋት በሆነበት ቁመና ላይ መድረሱን መረጃዎች እያስጠነቀቁ ይገኛሉ። ከከተሞች እየወጣ የደቡብና የማዕከላዊ ሶማሊያን የገጠር ክፍል 70% አስፍቶ የተቆጣጠረው ይኸው አልሻባብ ሮኬቶችን ጨምሮ ከባባድ መሳሪያዎችን ታጥቋል ነው የተባለው። ከሶማሌ ትልቁ ጎሳ በሆነው ባውቲ ጎሳ አባል የሚመራው አልሻባብ እስከ 700 ሺህ ጦር ማደራጀቱ እየተነገረ ነው። እስካሁን ባለው መረጃ መሰረትም በአካባቢው የግንኙነት መስመር የተቋረጠ ሲሆን አዳሩን ግን በአሸባሪው አልሻባብ ላይ የኢትዮጵያ ጥምር ጦር በከባድ መልሶ ማጥቃት የገባበትን ቀን እያስረገመው ነው የሚሉ መረጃዎችም ከዚያው እየወጡ ነው። አሁን ሞቃዲሾና አካባቢው ላይ የተሰየመውን የሶማሌ መንግስት የምስራቅ አፍሪካ ሀገራት እንደ ደቡብ አፍሪካ ሀገራት በተለይ አንድ ላይ ዘምተው ካላገዙትና ካላጠናከሩት በስተቀር እንኳን የሶማሊያ መንግስት የምስራቅ አፍሪካ ሀገራትን አልሻባብ ማመሱ አይቀሬ ነው ተብሏል። አሁን ሶማሊያ ጋር አብሮ መስራት የግድ ሆኗል ነው የተባለው። በቅርቡም የሶማሊያው መሪ ሐሰን ሼክ መሐመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር ያደረጉት ወታደራዊ ስምምነትም አሁን ወደ ተግባር ሊገባ ይችላል ነው የተባለው። ምክንያቱም 700,000 ጦር ገንብቷል እየተባለ የሚነገርለት ይኸው አሸባሪው አልሻባብ እሱን ለመመከት ደግሞ የሶማሊያ መንግስት ብቻውን የሚቋቋመው አይደለም። ለዚህ ደግሞ በስምምነቱ መሰረትም እየተመራ የኤርትራ ጦር ይህንን ለመመለስም ይሰራል ነው እየተባለ ያለው። በዚህ ላይ ሌላኛዋ አገር ኢትዮጵያ ናት። በኢትዮጵያ በኩል አልሻባብን ለመመለስ እስከዛሬ ሲሰራበት ከነበረው በእጥፍ ለመስራት ደግሞ የሶማሌ ክልልን የሚያስተዳድረው በአቶ ሙስጠፌ የሚመራው መንግስትም ልዩ ኃይሉን ከፍተኛ ወጪ አውጥቶ እንዳሰለጠነን የሚነገረው። አሁን ኢትዮጵያ፣ ሶማሊያና ኤርትራ ዳግም አንድ ሆነው አሸባሪው መመከት የሚኖርባቸው ዋነኛ ነገር መጥቷል ነው የተባለው። ይህ ደግሞ የቀድሞውን ቁርኝት ይመልሷል በሚል በአሜሪካ በኩልም ስጋቶች እንዳሉ ይነገራል። ነገር ግን የመጣው ኃይል ሕፃናትን ከሴትና ከአዛውንት ሳይለይ የሚገድል ነውና ይህንን ለመመከት ደግሞ ሶስቱ በጋራ መቆም የግድ ሆኗል። በዚህ መሃል ላይ አኩራፊዎች ይኖራሉ። ህወሓትና ጅራቱ ኦነግ ሸኔ ግን ሌላ ኃይል መጣልን ሲሉ የመመለሱ ከቶም ሰላም የሚሰጣቸው አይመስልም። አልሻባብ ከአልቃይዳ፣ ከአይኤስአይኤስ እና ከቦኮ ሃራም ጋር ቅንጅት ያለው የንጹሃን አራጅ ቡድን በመሆኑ እንደርሶ የንጹሃን አራጅ ለሆኑ ለቀጠናው አሸባሪዎችም ግብዓት ሊሆን መቻሉ መዘንጋት የለበትምና ኤርትራ፣ ኢትዮጵያና ሶማሊያ ዳግም አንድ ሆነው ይህን መመከት አለባቸው ምክረ ሀሳባቸውን የሚሰጡ በርካታ ዓለም አቀፍ ተንታኞችም አሉ። በተለይ ደግሞ የምስራቅ አፍሪካን የጂኦፖለቲካ አሰላለፍ የሚረዱ ተንታኞችም ይህንን ምክረ ሀሳብ እየለገሱ ነው። ነገር ግን አልሻባብ በለስ ቀናኝ ብሎ የረገጣት ምድር ኢትዮጵያ ግን ረመጥ ሆናበታለች። ወደ ኢትዮጵያ የሚመጣ ወራሪና አሸባሪም ወደ ቄራ እንደሚነዳ በሬ ነው ይሉታል። አዎ አይመለስም። የኢትዮጵያ አፈር የተሰራው በሰማዕቶቿ ደም ነውና ለጠላቶቿ ሚጥሚጣ ነው፣ ይፋጃል። አፈሯ በሚያመርተው እህል ውስጥም የሰማዕቶቿ ንጥረ ነገሯም አለና እህሏን በልተው በሚያድጉት ልጆቿ ልብ ውስጥም የጨዋነት ንጥረ ነገርን ያሰርጋል። በጨዋነት ውስጥም ትዕግስቱ፣ ጽናቱ፣ ለውጭ ኃይል የማይበገር ስነ ልቦና የመሳሰሉ ሴቶች ይገኛሉ። የተራበን ያጎረሰ እጁም ጠላትን ወደሚሰለቅጥ ሰደድ እሳት ይለወጣልና ለችግር የሮጠ እግሩ እንደ መብረቅ ድምፅም ያስገመግማል። አዎ በኢትዮጵያ የገባው እየተመለሰ ነው። ይህ ኃይል ነው የውስጡን ልዩነት እየተወ ከውጭ ኃይል ጋር ተናንቆ የነጻነት ሀገርን የሰራው። ዛሬም ከፈርዖኗ ግብጽ አልሻባብ እስከ ውስጥ ጠላቶችም ኢትዮጵያ ወድቃለች ብለው የሚሰነዝሩባት አላፍ ዱላን መክቶ እንዲቆም የሚያስቻለው ይኸው የቀደሙት አባቶቹ የጀግኖች የሰማዕታቱ ደም ነውና አልሻባብ መንግስት አይደለም። ሕፃናት፣ ሴትና ደካሞች ላይ ኢላማውን አድርጎ ያምሳል። የደም ጥማቱ ትንሽ ጋብ ሲልለት ደግሞ ጥሎ ይወጣል። ነገር ግን ይህንን የለመደውን ደም ማፍሰሱን በኢትዮጵያ ምድር እንደማይሆንለት በአንድ አዳር ብቻ በወረደበት ከባድ ዱላ አይቶታል እየተባለ ነው። በአልሻባብና በወገን ጦር እየተደረገ ያለውን ውጊያ አስመልክቶ መውጣት የሌለባቸው ቀናቸውን ቢጠብቁ ሀገርን የሚጠቅሙ ናቸው ያልናቸውን ደግሞ በይደር አለፍናቸው። አልሻባብ ግን የእግር እሳት እየተቀጠቀጠ መሆኑን ስነግራቸው ሕይወታቸውን ሰውተው ለሚታገሉ እነዚያ ጀግኖች ያለንን ክብር በመግለጽ ነው እያልኩኝ ወደ አያላኒ ማሳረጊያ መረጃችን ልውሰዳችሁ። የአሜሪካ ስለላ ድርጅት ሲአይኤ በሩሲያው መሪ ፑቲን ጤንነት ላይ ከነገሩ ጾም ይደሩ እያለን ነው። ለምን ይህንን ማለት ፈለገ ሲባል የሞስኮ ሰው ቀጭን ትዕዛዝ ከመጋረጃው ጀርባ አለሁ እያለ ነው። የአሜሪካ የስለላ ድርጅት ዳይሬክተር ዊሊያም በኮሎራዶ አስፐን በተካሄደው የደህንነት ፎረም ላይ ስለ ፕሬዝደንት ፑቲን የጤንነት ሁኔታ ብዙ የሚናፈሱ ወሬዎች እንዳሉ ጠቅሰው እስከምናውቀው ድረስ አሉ ዳይሬክተሩ፣ እስከምናውቀው ድረስ ፑቲን ሙሉ በሙሉ ጤነኛ ነው ብለዋል። ይህም የስለላ ድርጅቱ ውሳኔ ያለመሆኑን በሳቅ ታጅበው ተናግረዋል። በሞስኮ አምባሳደር ሆነው ያገለገሉት እኚሁ የሲአይኤው ዳይሬክተር ዊሊያም ከ2 አስርተ ዓመታት በላይ የሩሲያውን መሪ በቅርበት ሲታዘቡና ሲያነጋግሩ እንደነበረም አስታውሰዋል። ፑቲን በቁጥጥር፣ በማስፈራራትና በቅጣት ያምናል ይላሉ። ባለፈው 10 ዓመት በዙሪያቸው ያሉ አማካሪዎቻቸው በመቀነሳቸውም እነዚህ ባህሪያት አይለዋል ሲሉም የሲአይኤው ኃላፊ ተናግረዋል። እንደ ሩሲያ መሪ መዳረሻ ሩሲያን ወደ ኃያልነቷ መመለስ እንደሆነ እርግጠኛ እንደሆኑ የተናገሩትም። ስለዚህ ዋናው ቁልፍ ነገር በሩሲያ ቀጠና ተጽዕኖ መፍጠር ነው ብለው ያምናሉ። በመሆኑም ዩክሬንን ሳይቆጣጠር ይህንን ማድረግ አይቻለውም ሲሉም ነው የሩሲያ ጦር ዩክሬን ሊጠቀልል እንደሚችል ያመላከቱትም። ዊሊያም የአሜሪካ የስለላ ድርጅት ሩሲያ ዩክሬንን ለመውረር ስለማቀዷ መረጃ መሰብሰቡን ተከትሎ ዩክሬንን መውረር አስከፊ መዘዝ እንደሚያስከትል ለማስጠንቀቅ ባለፈው ህዳር ወር ላይ ወደ ሞስኮ አቅንተው ነበር። የሩሲያው ፕሬዝዳንት እቅዶች ግን በተሳሳቱ ግምቶች በተለይም በዩክሬን ላይ ባላቸው አንዳንድ ቅዠቶች እንዲሁም የሚመጣውን ሁሉ ለመቋቋም ባላቸው ፍላጎት ላይ የተመሰረቱ መሆናቸውንም ዊሊያም ተናግረዋል። ፑቲን ንግግራቸውን ያምናሉ ይላሉ። እናም ላለፉት ዓመታት ዩክሬን እውነተኛ ሀገር አይደለችም ሲሉ በግል ሲናገሩ ሰምቻለሁ ሲሉ እንግዲህ እውነተኛዎቹ ሀገራት እየተዋጉ ነው፣ ዩክሬናውያንም እያደረጉ ያሉት ይህ ነው ብለዋል ዳይሬክተሩ። እስካሁን ሩሲያ በዩክሬን 15,000 ሰዎች እንደተገደሉባት እና ምናልባትም 45,000 ሰዎች ጉዳት እንደደረሰባቸው አሜሪካ ግምቷን ማስቀመጧን የተናገሩት ዊሊያምም በዩክሬን ላይ የደረሰው ጉዳት ግን ከዚያ ያነሰ እንደሆነ ገምተዋል። አክለውም ሩሲያ በአሁኑ ወቅት ላይ በዶንባስ ውስጥ ያላት የኃይል ክምችት ጦሩ ጥሩ ትምህርት እየወሰደ የሚያመላክት ነው ብለዋል። ሩሲያ በዩክሬን ምስራቃዊ ግዛት የሩሲያ ቋንቋ ተናጋሪዎች ላይ የዘር ማጥፋት ፈጽማለች ሲሉ ወንጅለዋል። በመሆኑም ነፃ መውጣት አለባቸው ስትል በዩክሬን ላይ ወረራ የፈጸመችው ባለፈው የካቲት ወር ላይ ነበር። አሁን የሲአይኤ ጀነራል ግን በፑቲን ጤንነት ላይ ምንም አይነት መረጃ ማግኘት አልቻልኩም ሲል ነው ከወራት በፊትም ፑቲን ታሟል ያለው ነጭ ቤተ መንግስትን ያሳፈረ መረጃን ያወጡትም። ቭላድሚር ፑቲን ግን በያዝነው ሳምንት ላይ ወደ ኢራን ተጉዘው እጅግ አነጋጋሪ የተባለው ጥምረት ተፈጥሯል። ማማ ሲባል ሩሲያ፣ ኢራንና ቱርክ ሆነዋል። ይህ ደግሞ ለምዕራቢያኖ በእንቅርት ላይ ጆሮ ደግፍ ሆኗል። ሀያላኑም ተያይዘው እንደቀጠሉ ነው። መጨረሻው ምን ይሆን የሚለውን ለማየት ያብቃን እያልኩኝ የአሁኑን እዚህ ላይ አሳረፍኩኝ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።